ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ገና ወይንም በእንግሊዝኛ Christmas የሚባለውን በዓል እዛ ቦታ ላይ ከመሳተፍ፣ ያንን ደግሞ እንኳን አደረሳችሁ ከማለት ልንጠነቀቅ ይገባናል። ይሄ የፖለቲካ ራዕይ ልዩነት አይደለም፣ የአስተሳሰብ ልዩነት አይደለም፣ የእምነት ልዩነት ነው። እምነት ደግሞ ማለት እዚህ ምድርም ላይ ስንኖር፣ ቀብር ውስጥም ስንኖር፣ ነገ አላህ ፊትም ደግሞ ተቀስቅሰን የሚቀጥለው ዓለም ላይ የምንለያይበት ስለሆነ ልንለያይ ይገባል። ይሄ አብሮ መኗኗርን የሚከለክል አይደለም። ሁሉም በየእምነቱ ተባብሮ አንድ ሀገር ላይ መኖር ይችላል። ከዛ ውጭ ግን እምነታችን የሚከለክለው፣ እምነታችን ክህደት ያለውን ነገር እኛ ገብተን ልንዘባርቅበት አይገባም። ለምሳሌ ፕሮቴስታንቶች ምን ይላሉ? ኢየሱስ ጌታ ነው ይላሉ። ምን ማለት ነው? ዒሳ ከመርየም የተገኘው እሱ ራሱ ነው ጌታ ይላሉ። አላሁ ስብሓነሁ ወተዓላ ምን አለ? ይሄንን ውድቅ ሲያደርገው لقد كفر الذين قالوا إن الله هو المسيح ابن مريم። በእርግጥ እኮ እነዚያ ክደዋል። ምን ሚሉ? ዒሳ የመርየም ልጅ እኮ እሱ ነው አላህ ሚሉት እኮ ክደዋል አለ። ክርስቲያኖች ደግሞ ምን ይላሉ? አንድም ሶስትም ነው ይላሉ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ ይላሉ። አንድ አምላክ የሚሉት ኦርቶዶክሶች ማንን ነው? አባት፣ ልጅና መንፈስ ቅዱስ የሚሉትን ሶስቱን አጣምረው ነው በአንድ ላይ። አላህ ደግሞ ይሄም ክህደት እንደሆነ ሲነግረን ምን አለ? لقد كفر الذين قالوا إن الله ثالث ثلاثة። በእርግጥ እኮ ክደዋል እነዛ አላህ ማለት እኮ ከሶስቱ ውስጥ አንድ ሶስተኛው ነው የሚሉት ራሱ እኮ ክደዋል አለ። ስለዚህ ልንጠነቀቅ ይገባል። ዒሳ ራሱ ግን ምን አለ? وقال المسيح፣ ዒሳ እኮ አለ፣ يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ፣ اعبدوا الله፣ አላህን አምልኩት፣ ربي የኔን ጌታ፣ وربكم የእናንተን ጌታ። አላህ የዒሳ ጌታ ነው። ዒሳ የአላህ ልጁም አይደለም፣ አንድ ሶስተኛውም አይደለም ማለት ነው። ቀጠለና አላህ ምን አለ? إنه من يشرك بالله፣ እነሆ በአላህ ላይ ያጋራ ሰው እኮ فقد حرم الله عليه الجنة፣ ጀነትን በእርሱ ላይ እርም አደረገበት፣ ومأواه النار፣ መኖሪያው እሳት ነው። وما للظالمين من أنصار፣ ለበደለኞች ረዳት የላቸውም። በሌላ ቦታ ላይ ደግሞ አላህ ልጅ አለው የሚሉትን ሰዎች ይሄው አሁን ሰሞኑን የሚከበረው ተወለደ፣ ተጠመቀ፣ ሞቶ ተነሳ የመሳሰለውን ስለሆነ የሚሉት ማለት ነው። ማንን? ፈጣሪ አላህን። አላህ ምን አለ? وقالوا اتخذ الله ولدا፣ አላህ እኮ ልጅ አለው ይላሉ። سبحانه፣ ጥራቻ ይገባው፣ ለሱ ልጅም ሚስትም የለውም። ራሱ አላህ ምን አለ? يشتمني ابن آدم፣ የአደም ልጅ እኮ ይሰድበኛል አለ። ስድቡ እኮ አለ ለአላህ ልጅ አለው ማለቱ ነው አለ። እኔ አንድ አላህ ነኝ አለ። አልወለድኩም አልተወለድኩም የሁሉ መጠጊያ ነኝ አለ። ሱረቱ ኢኽላስ ላይ قل هو الله أحد፣ በል አላህ አንድ ነው። الله الصمد፣ አላህ እኮ የፍጡራን ሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد፣ ለሱ እኮ አንድም ቢጤ የለውም። ስለዚህ እንጠንቀቅ። ጌታችን የሚሰደብበት ቀን ነው። ራሱ አላህ ነው የአደም ልጅ እኔን ሰደበኝ ልጅ አለው በማለት ያለው። እንዲህ አይነት ቦታዎች ላይ ከመገኘት እንጠንቀቅ። አላህ መጨረሻችንን ያሳምርልን።